የመንገድ ስራና ስምንት የድልድይ ፕሮጀክቶች በክብርት ከንቲባ አዳነች አቤቤ ተመርቀዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። የ13ቱ መንገዶች ወጪ እስከ 11 ቢሊዮን የሚደርስ ነበር እና በመዲናችን ትልልቅ የመንገድ ስራዎች እየተከናወኑ ናቸው። እነኚህ የመንገድ ስራዎች በብዛት ከኮሪደር ልማት ውጭ ናቸው። ስለዚህ የመንገድ ስራው አሁንም በተጠናከረ ሁኔታ እየቀጠለ ስለሆነ አሁን እንዳውም አሁንም የምናደርጋቸው ውይይቶች እነኚህ ከፍተኛ ወጪ በሚወጡባቸው ስራዎች ላይ ስለሆነ ውይይታችንም ፍሬያማ እንደሚሆን በመተማመን እንቀጥላለን። ዛሬም ከላዩ ከኔ ጋ ነው። እንግዲህ አቶ ከላዩ ባለፉት 3 ተከታታይ ሳምንታት እንግዳችን ስለነበርክ ከልብ እናመሰግናለን።
ከልብ አመሰግናለሁ።
ዛሬ እንግዲህ ካለፈው የጀመርነውን እንቀጥልና ያው ከዳናት ጋር ሆናችሁ ሰፋ ያለ ጊዜ ወስዳችኋል። ጥሩ ነው። በመጨረሻ ላይ እንግዲህ ስለ price adjustment escalation ነበር የምትነጋገሩት። በእርግጥ በትርጉም ላይ ሰፊ ጊዜ ወስዳችኋል። አሁን እንግዲህ ወደ ሌሎቹ ተዛማጅ ጥያቄዎች ብንሄድ አንዱ ምንድን ነው፣ ያው መንግስት አሁን በጣም በዚህ በ escalation issue እጅግ ከፍተኛ ወጪ እየወጣ ነው ያለው። መንግስት ተማሯል ማለት ይቻላል። ለአንድ ብር የስራ ክፍያ እስከ 4 እስከ 5 ብር እየከፈለ ያለበት ሁኔታ ነው ያለው። Escalation ኑ ወይም adjustment ኡ እንደሚታወቀው የዶላር ፎርሙላ አለው፣ Z naught over ZN፣ እሱ ራሱ ትልቅ ለውጥ አለ። አሁን 125 130 አካባቢ ይመስለኛል ካልተሳሳትኩ። ብዙዎቹ ጨረታዎች ሲፈረሙ 50 40 የነበረ 13 14 ወደኋላ ከሄድን 120 ነው የሚሆነው። ግን ባለፉት ዓመታት ከ70 እስከ 80 ጨምሯል ወዘተ ወዘተ እና እነኚህ ነገሮች አለቅጥ መንግስትን ብዙ ዋጋ እያስከፈሉት ነው አሁን ባለው አሰራር ሁኔታ። በዛ ልክ ግን ደግሞ ኮንትራክተሮች ደግሞ አሁንም ይሄ እንትን ይሄ እንግዲህ በመተባበር ለመክፈል ነው ያለፈው ጊዜ እንዳልከው መንግስትም የድርሻው እንዲወጣ ማነው ተቋራጩም መተጋገዝ አይነት ነው። ሁለት አንዱ ላይ burden ለመጣል አይደለም። ግን እንደሱ ደግሞ ኮንትራክተሮች ደግሞ በሌላው direction እንትን ይላሉ። እንትን እያለን አይደለም፣ በቂ አይደለም፣ አሁንም እያገገምን አይደለንም ከጉዳቱ ከዋጋው ግሽበት የሚላ ናቸውና ለምሳሌ ለአንዱ ከሚያነሱት issue ዋጋ ወዲያው ነው የሚጨምረው። ስለዚህ ከ6 ወርና ከ12 ወር በኋላ የሚሉ ነገሮች ልክ አይደሉም። ለምሳሌ ወደ እንትንም ሲኬድ አንደኛ adjustable እና non adjustable የሚመለከተው ዋጋ ለውጥ የሚመለከተውና የማይመለከተው የሚባል ነገር አለ። 70 30 ወዘተ ወዘተ እና ከማይመለከታቸው ነገሮች አንዱ ይሄ የካምፕ የመኪና ወዘተ facility ነው። በተለይ ወደ መንገዶች ስንመጣ እና መኪና እኮ በየጊዜው በጣም ይጨምራል። LC ከፍቶ ወይም መኪናውን ገዝቶ እስኪመጡ 6 ወር ውስጥ ድረስ ውስጥ በእጥፍ የሚጨምርበት ጊዜ አለ ነው የሚሉት። ቆርቆሮ፣ ተገጣጣሚ ካምፖች ወዘተ ወዘተ ሁሉ በጣም ይጨምራሉ እና ለምንድን ነው ከተፈረመበት ቀን ጀምሮ እንደውም ከገባበት ቀን ጀምሮ ለምን አይያዝም? እና adjustable non adjustable መኖር የለበትም። የቱ ወጪ ነው adjust እንትን ዋጋ በቶሎ ቶሎ የማይጨምረው የሚል ክርክር ይነሳል። ከዚህ ጋር ተያይዞ ደግሞ አሁን ድሮ አንዴ በውል መመሪያ ነው መሰለኝ አንስቶት ነበር limit ኡን፣ ጣሪያውን፣ የክፍያው መጠን እስከዚህ ድረስ የሚል ተነስቶ ነበረ። አሁን ደግሞ በአሁኑ እንትን ገብቷል ነው የሚባለው 30% በላይ መሄድ እንደማይችል ማለት adjustment 25 ነው፣ 25 ለእንትን ስለመሰለኝ ነው። ለ145 የዋጋ ማስተካከያ ጣራ 30% ተቀምጧል የሚል የአድማጭ ጥያቄ ስላለ ነው። የዋጋ ማስተካከያ ጥያቄ ከዚህ መጠን በላይ በሚሆንበት ጊዜ የመንግስት መስሪያ ቤቱ ጥያቄ ለገንዘብ ሚኒስቴር ያቀርቡ እና አሳማኝ በሆነ የዋጋ ማስተካከያ ይደረግ ይችላል። በፊት የነበረውን ነው የሚያወራው እና limit ceiling ኡ ሲነሳ እኮ እንትን ነበረው፣ የሆነ መረዳት መንግስት ነበረው ከ ceiling ኡ ያለፈ ለውጥ መኖር አለበት የሚልና እንዴት ወደኋላ እንመለሳለን? ታጥቦ ጭቃ መሆን ነው፣ መንግስት ተረድቶን ነበረ የሚል እንትን ሲሆን የአማካሪ ደግሞ 25% ብቻ ይላል። እንደውም ይሄ ያለፈው ጊዜ እኔም አላየሁትም እና እሱን ተያይዞ ከዚህ ከዋጋ ማስተካከያ ጋር ተያይዞ ብዙ የሚነሱ አሉ። ያለፈው ጊዜ ያነሷቸውም ነገሮች አሉና ከዋጋ ማስተካከያ አንጻር በእርግጥ አሁን መንግስትን እየተጎዳ ያለው ወይስ ተቋራጮች? በቂ ነው ይሄ? በዚህ መንገድ መቀጠል መንግስት እንትን የማያደርግበት ጊዜ ሊያስከትል አይችልም ወይ? ሽፋን መስጠት የሚያስቸግርበት ጊዜ። እና ከዚህ ጋር ተያይዘው እንግዲህ በተከታታይ ዝም ብዬ በወረቀትም የላኩሎት እንትን አያይዘው ከዚህ ከእንትን ጋር price adjustment, price escalation ጋር ተያይዞ የሚነሱ እርሶም በግሎ የሚያነሱለት ሰዎች ይኖራሉና እንዴት ነው ዋጋ ማስተካከያ ተመጣጣኝ ነው? መንግስት እየተጎዳ ነው ወይስ ተቋራጮች እየተጎዱ ነው ወይስ ሁለቱም?
እሺ፣ አመሰግናለሁ ኢንጂነር ዮሐንስ። ይሄ የዋጋ ማስተካከያ price adjustment ባለፈው 2 ሳምንታትም ነካ ነካ እያደረግናቸው ነው የመጣ ነው። በተለይ ባለፈው ሳምንት ከኢንጂነር ዳናት ጋር በተወሰነ መልኩ አውርተን ነበረ። በተለይ ይሄ የ price adjustment አሁን በአዲሱ መመሪያ ቁጥር 1073/2017 ላይ የወጣው ምንድን ነው የሚለው? ለኮንስትራክሽን ተቋማት ለ12 በላይ ለሚቆዩ ፕሮጀክቶች 6 ወር ከፈጸመ በኋላ price adjustment መጠየቅ ይችላል ይላል። ሌላ framework agreement የሚባል አለ፣ የማዕቀፍ ስምምነት። ለሱ ደግሞ ለ6 ወር ስምምነቱ ነው፣ ከ3 ወር በኋላ መጠየቅ ይችላል ይላል። እና ለኮንስትራክሽኖች ለምንድን ነው ከ6 ወር በኋላ ያለው? ያንን እንደሆነ ሁለት ነገር ታሳቢ ያደርጋል። አንደኛ መንግስት ወደ አንድ ፕሮጀክት ሲገባ መነሻ ካፒታል ይዞ ነው የሚገባ ወይም በጀት ይዞ ነው የሚገባ። ይሄ በዚህ በጀት እሰራበታለሁ ብሎ የያዘውን በጀት ለተወሰነ ጊዜ stable ሆኖ መቆየት መቻል አለበት። Immediately ስራ እንደጀመረ ስራ ተቋራጩ ወይም አማካሪው ወይም አቅራቢው የዋጋ adjustment የሚጠይቅ ከሆነ ወይም price adjustment የሚጠይቅ ከሆነ የመንግስት በጀት ተገማች አያደርገው። መንግስትም የሆነ የተወሰነ amount ይዞ ወደ ፕሮጀክት ለመግባት አያስችለውም። ስለዚህ አንደኛ ኢኮኖሚው በተወሰነ መልክ በተወሰነ መንገድ stable አድርጎ መያዝ አለበት። ሁለተኛ unbalance ም ይፈጠራል። Immediately የሆነ ለውጥ በተፈጠረ ቁጥር ስራ ተቋራጩ ወይም አቅራቢ ወይም አማካሪው ይሄ አስተካክልልኝ ባለው ቁጥር ለአንዱ ወገን ያደላ ይሆንና የመንግስት ወይም የአሰሪው ኃላፊነት በየጊዜው ዋጋ የማስተካከል ስራ ይሆናል ማለት ነው። ስለዚህ unbalance ኢኮኖሚም ሊፈጥር ስለሚችል በእነዚህ ሁለት ምክንያቶች እንኳን ብናይ እርግጥ ከ PPA ው በተሻለ PPA ው ላይ እንደሚታወቀው ከ18 በላይ ለነበረ ፕሮጀክት 12 ወራት ሲሰራ ይላል። የ PPA international standard bid of document ላይ ያለው PPA ነው የምናወራው። በነገራችን ላይ national ና international ኡም ስለሚለያይ PPA ው። ስለዚህ እዛ ላይ ያለው PPA ላይ የሚለው ከ12 ወራት በኋላ ማስተካከያ ያደርጋል ይላል። አሁንም በነገራችን በዚህ መመሪያ ለአማካሪ ለ24 ፕሮጀክት ለ24 ወራት የሚቆይ ፕሮጀክት ከ12 ወራት በኋላ price adjustment መጠየቅ ይችላል ይላል። ጊዜውን የቀረበለት ለስራ ተቋራጩ ነው። ምክንያቱም ከታሳቢ ተደርጓል ምናልባት ተብሎ ሊታሰብ የሚችለው የዋጋ የዚህ የ material የ equipment ና labor ዋጋ መሰረት ብቻ ታሳቢ ባደረገ ይመስላል። የስራ ተቋራጩ ወደ 12 ፕሮጀክት ዘመን ወደ 12 አሳጠረና ከ6 ወር በኋላ መጠየቅ ይችላል ይላል። ለአማካሪ ግን የ24 ወራት በላይ ለሚቆይ ፕሮጀክት 12 ወር ከሰራ በኋላ ይላልና ከዚህ አንጻር ያሉትን ሁኔታዎች እነዚህ ይመስላሉ። ሌላ ተያይዞ የተነሳው ጥያቄ የ price adjustment መመሪያው ላይ 140 ንዑስ 5 ላይ እስከ 30% ሊደረግ ይችላል። እዛው ላይ 141 አንቀጽ 141 3 ላይ ደግሞ እስከ 25% ይላል ለስራ ተቋራጮች እና እርስ በርሱ የሚጋጭ ነው የሚል አንድ ጥያቄ የተጠየቃለ። ይሄ በመሰረቱ 140 ንዑስ 5 ላይ ያለው items እና ከአገልግሎት ውጭ ላሉ ከምክር አገልግሎት ውጭ ላሉ አገልግሎቶች ነው። ለምሳሌ እንደ ሎጂስቲክ፣ ትራንስፖርት፣ የ rent አገልግሎቶች ናቸው አይደል? ከነዚህ ከማማከር ውጭ ላሉ አገልግሎቶችና ለ item ነው እስከ 30% የተባለው። ለስራ ተቋራጭ ግን maximum ኡ እስከ 25% ይልና ከዛ በኋላ ገንዘብ ሚኒስቴር ሲያምንበት price adjustment ሊያደርግ ይችላል ይላል። ተያይዞ የተጠየቀ ገንዘብ ሚኒስቴርስ ከየት በምን ሁኔታ አንደኛ ስራው ሊሆን ነው ወይ የ price adjustment እየቀረበለት ሁሉም ስራ ተቋራጭም ሁሉም በመንግስት ፕሮጀክት ያለ አቅራቢም ስራ ተቋራጭም አማካሪም እየጠየቀው ገንዘብ ሚኒስቴር ስራውን ገንዘብ የ price adjustment ስራ ሊሆን ይችላል የሚል ተያይዞ የተነሳ ጥያቄ አለ። ለዚህ መመሪያው ላይ 142 ንዑስ ሐመሩ ሐ ላይ ንዑስ ላይ በግልጽ ያስቀመጠው ነገር አለ። Price adjustment ሊደረግ የሚችልባቸው ምክንያቶች እዚሁ ላይ ምንድናቸው ብሎ በግልጽ ያስቀመጣቸው፣ አንዴ መጀመሪያ በመንግስት ወይም ደግሞ በአሰሪው በተሰየሙ የመንግስት ተቋማት ላይ የሚሰጥ የዋጋ ግምት ነው ወይም ጥያቄ ነው። መጀመሪያ ጥያቄ ይቀርብለታል። ጥያቄ የሚያቀርብለት ስራ ተቋራጩ ወይም አማካሪው ሳይሆን የመንግስት ተቋሙ ነው፣ አሰሪው ነው ለገንዘብ ሚኒስቴር። በዚህ ምክንያት ከተቀመጠለት 25% ወይም 20% ለአማካሪው በላይ የሆነ የዋጋ ማስተካከያ ሊደረግለት ይገባል ይልና ይህንን መነሻውስ ምን ሊሆን ይችላል ለሚለው አንደኛ በማዕከላዊ ስታቲስቲክስ የተቀመጠ የገበያ ዋጋ፣ ይህንን ከሌለ ደግሞ በአምራቾች የተቀመጠ የገበያ ዋጋ ካለ፣ ይህንን ከሌለም ሌላ የጥናት ቡድን አዋቅሮ የገበያ ጥናት ተደርጎ ማስተካከያ ይደረጋል ይላል። ስለዚህ ገንዘብ ሚኒስቴር ከራሱ ተነሳሽነት ወስዶ ወይም በራሱ ሚዛን እያስቀመጠ ነው ይህ አላስተካክልም ይህ አስተካክላለሁ እንዳይል ስልጣኑ ለማን ነው የሰጠው መመሪያው? ለአሰሪው ተቋም ወይም ለመንግስት አሰሪ ተቋም እንዲያቀርብለት ነው የሆነው ማለት ነው። ስለዚህ በእነዚህ ምክንያቶች የቀረቡለት ምክንያት አሳማኝ መሆኑ ከተረዳ በፎርሙላው ይላል፣ በፎርሙላ በተቀመጠለት መሰረት ስሌትን ይሰራል።
ይቅርታ ላቋርጥህና እሺ ይሄ ያልከው ነገር እንደተጠበቀ ሆኖ አሁን ከዚህ በፊት ግን አሁን ለምሳሌ variation እንደ variation አይነት አንድ consultant የሆነ amount of project የሆነ መጠን ያለው ኮንትራት ይዞ ቆይቶ ከ25% በላይ ጭማሪ ሲፈልግ ወደ ገንዘብ ሚኒስቴር ይሄድ ነበር ወይም ወደ ግዢ እንትን መስሪያ ቤቱ ማለት ነው። የዚህ የ escalation issue ግን እንደዛ አይደለም ነው። አሁን ማለት ጭማሪ የመጣው ነገር በተለያዩ ከ escalation ውጪ የሆነ ጭማሪ የስራ መጠን ተጨምሮ አዲስ ዲዛይን ተቀይሮ ሌላ ስራ ተፈልጎ ምናምን ለሚለው የአሁኑ ግንዛቤ ትክክለኛ ነው ብዬ አምናለሁ። ማለት ሲስተካከል የተስተካከለበት percent ከ25 በላይ ከሆነ ወደ ገንዘብ ሚኒስቴር ይሉ። በ escalation ምክንያት የሚጨምር ግን የገንዘብ ሚኒስቴርስ ምን ያደርገዋል? አሁን ቅድም ያልካቸው ነገሮችን እኮ አይቶ ነው አማካሪውም እንትኑ የሚያጸድቀው የመንግስት መስሪያ ቤት። ስለዚህ ያ ምንም ሌላው ነገር ለምን አመጣህ፣ ለምን ጨመርክ፣ ምን አደረክ ቁጥጥር ይፈልጋል ብዬ እኔም አምናለሁ። 1 ቢሊየን ይሰራ ወጪ ያወጣል የተባለ ፕሮጀክት ከ250 ሚሊዮን በላይ እንትን ጭማሪ ካመጣ በዲዛይን ተረስቶ ነው እንደገና አዲስ ሀሳብ መጥቶ ነው አዲስ እንትን ነው ምናምን ብሎ አሳማኝ ነገር ማምጣት እንዳለበት ይሰማል። Escalation ግን escalation ነው፣ ፎርሙላ ተቀምጧል እና እሱ ቢቀጥልም መንግስት ገንዘብ ሚኒስቴር ምን ሊያደርገው ነው? አይሆንም ብሎ ሊያስቆሙ ይችላል። Escalation አንድ ፎርሙላ አስቀምጠናል። ያ ፎርሙላ ውጤቱን ይዞት በጣም ከፍ አለ። ከ30% በላይ እንደሚመጣ አሁን በደንብ ይታያልና ከዚህ በፊት የነበረው እኮ መመሪያ የወጣው ceiling ኡን waive አድርጎ ነበር። ይቅርታ አማርኛው ላይ ጣሪያውን አንስቶት ነበር። ስንት ይጨምራል ብቻ በትክክል እነኛ ፎርሙላዎች እየተሰሩ በዛን ጊዜ አጨቃጫቂ የነበረው ነገር መዘግየቱ ከእንትኑ ጋር እያያዛል ወይ፣ በ time extension ውስጥ የታጠረ ነው ወይ፣ ኮንትራክተሩ መስራት ሲችል ያልሰራው ነው ወይ ወዘተ የሚሉ ነገሮችና ሌሎች ከፎርሙላው ጋር ተያይዞ ይሄ ሀገራችን ያልነበራት የ equipment ወዘተ ወዘተ ይሄ የመሳሪያዎች የኪራይ ዋጋ የምናምን ምናምን አንዳንዴ ከአሜሪካም ከምንወስድ ነበር። እዛ ላይ ነበር ክርክሩ እንጂ በፎርሙላው መሰረት ተሰርቶ ያለፈ ነገር 25ም 30ም 70ም 100ም አይባልም ነበር። እና አሁን ገንዘብ ሚኒስቴር ምን ሊያደርገው ይችላል? ትክክል ገልጬ እንደሆነ አላውቅም። ከዚሁ ጋር ተያይዞ ደግሞ አንዳንድ በተለይ ወደ ክልል ወይም ወደ ከመንገዶች ባለስልጣን ውጭ ያሉ ድርጅቶች ሌላውን ትተው፣ ይሄን ፎርሙላውን ትተው ቀጥተኛ እንትን ለውጥ ለምሳሌ የሲሚንቶ፣ የነዳጅ ያስቀምጣሉ። መጀመሪያ ውል ላይ ጠጠር ሊሆን ይችላል፣ ብረት፣ ሲሚንቶ፣ ነዳጅ አራት ወይም አምስት basic item ያስቀምጡና ዋና መሰረታዊ እንትኖች ለእነሱ ብቻ የተደረገ የዋጋ ለውጥ ላይ የሚሰሩ አሉ። እንደ ኢትዮጵያ መንገዶች ደግሞ በፎርሙላ የሚሰሩ አሉ። ለምሳሌ እንደዚህ አይነት የሚሰሩ የዶላር ለውጥ ምንም effect የለውም ብዙ ጊዜ። ከእሱ አንጻር ያለው ግንዛቤ ደግሞ እስቲ ከዚሁ ጋር አስተባብረ፣ ግልጽ ሆኜ እንደሆነ አላውቅም።
ልክ ነው። ይሄኛው ከዚህ ቀደም አንድ ለምሳሌ ceiling ወይም ጣራውን አንስቶ አማካሪው adjust እስከሚደረግ እስከሚፈቀድለት ያለውን ይፈቅድና ከዛ በኋላ አሳማኝ ከሆነ ወደ ትግበራ ይገባ ነበረ። አሁን መመሪያው ላይ በተለይ price adjustment ቆርጦ ነው ያስቀመጠው። በተለይ የሚገርመው ለ142 ላይ ያለው የ framework agreement ወይም የእቃ አቅርቦት ሆኖ ነገር ግን በጥቅል በማዕቀፍ የሚወሰድበት agreement ከ30% በላይ price adjustment የሚያስከትል ከሆነ ውል ያቋርጣል ብሎ ያስቀምጦታል። ለአማካሪውና ለስራ ተቋራጮች ግን እድል ሰጥቷል still ማለት ነው። ከ25% ለስራ ተቋራጩ፣ ለአማካሪው ከ20% በላይ ከሆነ በገንዘብ ሚኒስቴር የዋጋ ማስተካከያ አሳማኝ ሆኖ ከተገኘ የዋጋ ማስተካከያ ሊደረግለት ይችላል ይላል።
ግን አልተቀላቀሉም አይደለ?
Percent ኡ ግን
ማለት escalation እና variation። Escalation የዋጋ ማስተካከያው ነው። Variation ደግሞ በስራ ለውጥ ምክንያት የመጡ ጭማሪዎች ናቸው። ሁለቱ ይለያያሉ።
አዎ ይለያያል። አሁን እሷ ላይ መመሪያው 135 ላይ amendment፣ contract amendment ላይ አስቀምጧል እና እዛ መታየት ያለበትም እንደገና መመሪያው ትንሽ ክፍተት ያለበት በሚመስል የቀረበ አለ እና የሚደረገው ማሻሻያ አሁን እነዚህን የሚደረጉ ለዋጋ ለዚህ ለውል ማሻሻል ምክንያት ሊሆን የሚችሉ አንድ ምንድን ነው፣ ቅድም እንደተባለው design error ወይም ደግሞ scope የ scope ለውጥ ሲመጣ ወይም time extension ኑ ከሚፈለገው በላይ ሲረዝም plus mistake ወይም የሆኑ ስህተቶች ቢኖሩ እና መሰረተ fundamental ስህተቶች ካሉ plus በጀትም የበጀት ለውጥም ሊከሰት ይችላል። ከተከሰተ ለምሳሌ አሰሪው በ1 ቢሊዮን አሰራዋለሁ ብሎ የገባበት ፕሮጀክት ይሄ ምንጩ ባያገኝ፣ በእጁ ባይደርሰው፣ ስለዚህ በእጄ ባለ በዚህን ደረጃ ላይ እንድትሰራልኝ የሚፈልገው ብሎ amend ሊያደርግ ይችላል። ከ scope ኡ አሁን scope ስናወራ ምን ማለት ነው? Work variation ሊኖር ይችላል ማለት ነው። Quantity and quality of work ልዩነት ሊፈጠር ይችላል። ልዩነት ሲፈጠርም ነው amendment or variation ሊኖር የሚችለው። ስለዚህ ይህንን መመሪያው ምን አደረገ? መጨረሻ ላይ እንዲህ ባለው የዋጋ ለውጥ የሚያስከትል ከሆነ የውል መሻሻል ሊደረግ አይችልም ይላል። በመሰረቱም ውል የሚደረገው አሁን scope change ቢኖር የበጀትም ሌሎች ሌሎችም ሁሉም ብናወራቸው ዝሮ ዝሮ ውጤታቸው የዋጋ ለውጥ ማምጣት ነው። ዋጋ ለውጥ ማምጣት አይቀሬ ነው። ስለዚህ የሚሻሻለውም የዋጋ ለውጥ ባይኖር ከመጀመሪያው contract amount ለውጥ ባይኖር መሻሻልም አያስፈልገው፣ ተደራድረህ የምታደርገው ነገር ነው የሚሆነው። ነገር ግን እንዲሻሻል እየፈቀደ amendment of contract ፈቀደና ነገር ግን የዋጋ ለውጥ የሚያመጣ ከሆነ ማሻሻል አይፈቀድም ይላል። ስለዚህ ይሄ ከጽንሰ ሀሳቡ ለምንድን ነው ለውጥ የሚደረገው የምንለው አንደኛ validity ው ለመጠበቅ ነው። ይህንን የነበረውን ውል አፍርሰህ ሌላ ጨረታ process ሄደህ በሌላ መንገድን ሌላ ተዋዋይ ከምትዋዋል ይሄኛው በህጋዊ መንገድ የነበረውን ውል አጽንተህ የሚለየው ወይም ያመጣው variation ላይ ውል ብታደርግ ወይም amend አድርገህ ብትገባበት ይሻላል የሚል ነው። ስለዚህ validity of የ legal validity ው ለማጽናት ነው ዋና መሰረቱ። ሁለተኛ ለነዚህ ለውጦቹን ለማረቅም ነው። የሚፈጠሩ ለውጦች የ work scope ሊሆን ይችላል፣ site condition ም ሊለይ ይችላል። ለምሳሌ Black cotton ተብሎ ሌላ ሆኖ ቢገኝ፣ rocky ሆኖ ቢገኝ ወይ ሌላ ሆኖ ቢገኝ፣ site condition ኑ ቢለይ እንደገና በዚህም የ amendment ያስፈልገዋልና ለውጥ ስላለም ነው፣ ለውጡም ለማድረቅ ነው amendment የሚደረገውና ይህንን ግን የዋጋ ማስተካከያ ሊደረግለት አይገባም በሚል የተቀመጠበት ሁኔታ አለና ይህንን መሰረታዊ መሰረታዊ ችግርም ስለሚፈጥር ቢታይ የሚል ሀሳብም ስላለኝ ነው። እና ሌላ ከዚህ ከ amendment ጋር ተያይዞ 135(2) ላይ የመስሪያ ቤቱ ጥቅም የሚጎዳና ለአቅራቢው የተለየ ጥቅም የሚሰጥ መሆን የለበትም ይላል። ምን ማለት ነው? መስሪያ ቤቱ የሚጎዳ እና ለአቅራቢው የተለየ ጥቅም፣ undue advantage ማለት ነው፣ የሚሰጥ መሆን የለበትም ይላልና እነዚህ መሰረታዊ ነገሮችን undue advantage in terms of what ነው? ከገንዘብ አንጻር ነው? ከስራው አንጻር ነው? ከጊዜው አንጻር ነው? ምንድን ነው undue advantage ሊያስገኝ ይችላል? Plus ለመስሪያ ቤቱ ጥቅም የሚጎዳ የሚለው ምንድን ነው? ሊጎዳ የሚችለው ከምን አንጻር? ልዩነት መፈጠሩ ይቻቻላል መሆን አለበት እንጂ even የ article ኡ መንፈስ ለአንዱ እንዳይጎዳዋልና ለሌላው ደግሞ ጥቅም እንዳያስገኛል። ስለዚህ ሚዛን መጠበቅ አለበት ይሄ article። ና ለምሳሌ undue advantage ሲባል in terms of percent ቢጠቀስ፣ ለምሳሌ ቅድም እንደተባልነው ለ price adjustment ከዚህ በላይ ከሆነ አልፈቅድም ወይም በእንደዚህ አግባብ መሆን ይገባዋል እያለ እንዳስቀመጠው ይህንንም variation order ወይም ሊያስከትል የሚችለው ከዚህ በላይ ከሆነ amend ሊደረግ አይገባም ተብሎ ሌላ ውል ነው መደረግ ያለበት ወይም ሌላ ጨረታ ነው መካሄድ ያለበት የሚል ግልጽ ድንጋጌ መስፈር ነበረበት። ግን ህጉ በጠባቡ ስለ amendment እያወራ ነገር ግን የዋጋ ጭማሪ ሊደረግበት አይገባም በሚል የሰፈረና ይሄኛው ትንሽ ግልጽነት የሚጎለው ነው።
አንድ የመጨረሻ አንቀጿ እናንትኗን ረሳዋት፣ ግን ከ15 በላይ percent በላይ ለውጥ ከመጣ በአማካሪው ችግር እንደማለት መሰለኝ ተጠያቂ ይሆናል የምትል ነገር አለች። እና አንደኛ ከ30 15 የሚባለው ነገር ያወዛገቡ፣ ሁለተኛ ደግሞ በተለይ ለውጦች ሲከተሉ፣ አሁን ይሄ escalation ውጭ ያሉ ለውጦች እንዳይምታታባቸው አድማጮቻችን፣ ለውጦች ሲከተሉ የተለያየ ምክንያት አላቸው። Okay፣ ራሱ አማካሪውም ዲዛይን ላይ miss አድርጎት በትክክል ዲዛይኑን ስላልሰራ ሊሆን ይችላል። ከዛ ውጭ ግን ቅድም ስንላቸው የነበሩ ነገሮች የ scope change ወይም ምን ይሰራል የተባለው ነገርና ብዙ የለውጥ ምክንያት ይኖራሉ። አሁን አንደኛ design consultant እና supervision consultant፣ ዲዛይን የሚያማክረውና ስራው የሚቆጣጠረው consultant ሁለት የተለያዩ consultant ኦች ናቸው። የአስተያየትና የ principle ወይም የአመለካከት ልዩነት ይኖራቸዋል። በዛ ምክንያት ይሄኛውን አልቀበልም ብሎ supervision consultant በሌላ መንገድ ቢያሰራ ያቅዶት ከነበረው፣ ሁለተኛ ያልታሰቡ ነገሮችም ይመጣሉ። ረግረጋማነት ወዘተ። አንዳንድ ጊዜ እንደውም በዲዛይኑና በስራው መካከል ርቀት ስለሚኖር የመሬት ገጽታ ሁሉ የሚቀየርበት፣ አሁን ደግሞ በምናየው በመንግስትም ኃላፊዎች በተለያዩ ምክንያቶች የተለያዩ ለውጦች ዲዛይኑም ሊያካትታቸው የሚያስፈልጉ ናቸው እየተባለ ከዘመናዊነትም ጋር ተያይዞ ለውጦች ይደረጋሉ። ይሄ ባለበት ሁኔታ የዚህ ነገር ተጠያቂ አማካሪውን ብቻ ማድረግ፣ ባለቤቱ አይጠየቅም፣ ተቋራጩ አይጠየቅም፣ በተፈጥሮ የመጣው ለውጥ ምናምን ሳይጠይቅ ዘሎ አማካሪውን መክሰስ ልክ ነው ወይ የሚል ስላለ በዚህ ስለ ዋጋ ማስተካከያ ያለውን፣ ስለ ዋጋ ማስተካከያ እና ስለ variation ያለውን ብንጨርስ።
አማካሪው በሁለት መንገድ ይጠይቀዋል፣ ተጠያቂ ያደርገዋል መመሪያው። አንደኛው ስለ annual turnover በሚያወራው አንቀጽ 94 ላይ ንዑስ 5 ስለ አማካሪ 15% በላይና በታች ከመጣ የዲዛይኑ በስራ ሂደት የዲዛይን ከዲዛይን ለውጥ የመሳሰሉትን 15% plus or minus ከመጣ ሙሉ ኃላፊነትን ይወስዳል ይለዋል። በሌላ ደግሞ 145 ላይ ስለ payment settlement ላይ ወይም የክፍያ አፈጻጸም ላይ አማካሪ መሐንዲስ የተቀመጡ step ኦች አሉ። ለምሳሌ ክፍያ ሊፈጸም የሚችለው አማካሪ መሐንዲሱ ወይም በመስሪያ ቤቱ የተሰየመው መሐንዲስ የክፍያ ሰርቲፊኬት ሲያጸድቅ ወይም approve ሲያደርግ ነው ይላል። ንዑስ 2 በ7 ቀናት ውስጥ እነዚህን ጥናት ወይም inspect አድርጎ ማቅረብ አለበት ላሰሪው ይላል። ሐመሩ ሐ ደግሞ አሰሪው በ30 ቀን ውስጥ የቀረበለትን የክፍያ ሰርተፊኬት መሰረት አድርጎ ክፍያ ይፈጽም ይልና መሄዶ አሁን ሐመሩ ሐ ለአሰሪው ነው ኃላፊነት እየሰጠው ያለ፣ በ30 ቀን ውስጥ መክፈል አለብህ እያለው ነው። ግን በሐመሩ ሐ ላይ ያለውን አማካሪው ግዴታ ባይወጣ ስራ ተቋራጩ በአሰሪው ላይ የሚጠይቀውን ጥያቄ ሙሉ ኃላፊ ይወስዳል። ክፍያ መፈጸም አንደኛ አማካሪ ክፍያ ነው የሚፈጽመው፣ ይሄ ሰነድ ነው ክፍያ ይፈጽመው።
የሚያረጋግጠው፣
ሐመሩ ሐ ላይ ክፍያ የመፈጸም ግዴታ አሰሪው ነው። አሰሪው ላልከፍ ሐመሩ አማርኛው ነው። በነገራችን ላይ እንግሊዝኛው B ነው የሚለው። B ማለት በ7 ቀን ውስጥ ባያረጋግጥ ነው እንግሊዝኛው ላይ። አማርኛው ግን ሐመሩ ሐ ነው የሚለው። ስለዚህ የቋንቋው application አንቀጽ 23 ላይ አማርኛ የ local ከሆነ ወይም national ከሆነ አማርኛው ተፈጻሚ ይሆናል፣ ለ international ደግሞ እንግሊዝኛው ይላል። ስለዚህ አንድ ስራ ተቋራጭ መጥቶ ክፍያ ዘግይቶብናልና ይህንን ኃላፊነት ትወስዳለህ ቢለው ያስኬደዋል ማለት ነው። ነገር ግን ክፍያ የመፈጸም ኃላፊነትም ግዴታም ያሰሪ ነው እና መመሪያው እንደነዚህ minor የሚመስሉ ነገር ግን መሰረታዊ መብት ጥሰትን የሚያስከትሉ ድንጋጌዎች አካቷልና ዳግም እንደነዚህ ማስተካከያ የሚደረግባቸው ብዙ አሉ። እንደው አያይዘን መመሪያው ላይ ያሉ እንከኖችን ብናያቸው መልካም ነው ብዬ አስባለሁ፣ ተመሳሳይ ስላሉ። ለምሳሌ ከመግቢያው እንጀምር። መግቢያው ላይ አማርኛ ምን ይላል? ግዢው ግልጽ፣ ቀልጣፋ፣ ፍትሐዊና ከሙስና የጸዳ መሆን አለበት ይላል። እንግሊዝኛው ደግሞ that promotes ይላል transparency, efficiency, fairness and accountability ይላል። አሁን accountability አማርኛ ሲተረጉመው ከሙስና የጸዳ ብሎ ነው የተረጎመው፣ ግን አይደለም። አዋጁም አንቀጽ 8 ላይ accountability ተጠያቂነት ብሎ አስቀምጦታል በርዕስ ደረጃ። ይህንን የቃላት ስህተት መሰረት አሁን አማርኛው ለ local ኡ እንግሊዝኛው ለ international ነው ሊባል አይችልም፣ ትርጉም ነው። ሌላው መሰረታዊ የሆነች ደግሞ ከጨረታ ማስከበሪያ ይሄ bid security ላይ የተያያዘ ማለት ነው። ትርጉሙ ምን ብሎ አስቀመጠው? 2 ንዑስ 7 ላይ መመሪያው ነው። የጨረታ ማስከበሪያ ይላል ተጫራቾች በጨረታ ተሳታፊ ከሆኑበት ጊዜ ጀምሮ ውል እስከሚፈረምበት ጊዜ የሚያስይዙት ዋስትና ነው ይላል። ውል እስከሚፈረምበት ማለት contract signing ማለት ነው። እንግሊዝኛው ደግሞ bid security means guarantee submitted by a bidder from time of participation until contract award ይላል። Contract award እና contract signing በጣም መሰረታዊ ልዩነት አላቸው።
ይለያያል።
እዚሁ መመሪያ ላይ አሁን ልዩነታቸው ደግሞ ከየት የመነጨ ነው፣ የቃላት ነው ወይስ እንዳንል መመሪያው contract award በ127 4 ላይ contract award ነው ሲባል ይላል መስሪያ ቤቱ ወይ የመንግስት መስሪያ ቤት ተጫራቹ ያቀረበው የመጨረሻ ሀሳብ የተቀበለው ስለመሆኑ፣ በተጨማሪ የውሉ ጠቅላላ ዋጋ፣ የማስረከቢያ የመጨረሻ ጊዜ፣ እቺ የአማርኛውና እንግሊዝኛ መሰረታዊ ልዩነት አለ። የማስረከቢያ የመጨረሻ ቀን ማለት የ completion period ይመስላል። ግን እንግሊዝኛው ይሄድና the deadline for contract signing ነው የሚለው። ይህም መስተካከያ መደረግ ያለበት ሌላ ለመፈረም ፈቃደኛ ካልሆነ ይላል።
ያለበት ነው።
ፈቃደኛ ባለመሆኑ የሚያስከትልበትን የህግ ተጠያቂነትን ተገልጾ ደብዳቤ ይላክለታል። Award ማለት ነው ካለ በኋላ ከዚህ ቀጥሎ 131 ላይ precondition አስቀምጧል ለ contract signing። እነዚያ precondition ምንድን ናቸው? አንደኛ የተቀመጠ የብቃት መስፈርት ማሟላቱ ይላል። እንደገና ከ award በኋላ check ያደርገዋል ማለት ነው ስለ ብቃቱ። በተጨማሪ የቀረበለት ቅሬታ ካለም የመጨረሻ እልባት መስጠት መቻል አለበት ይላል። ከዛም 132 contract signing ወይም ውል መፈረም ላይ ያስቀምጠዋል። ስለዚህ እዛ ትርጉም ላይ የተቀመጠችውን contract ውል እስከሚፈጸም የሚፈረምበት ከሆነ እንግሊዝኛውም contract award ሳይሆን መሆን የነበረበት contract signing ነበረ መሆን የነበረበት እና ይሄ ማስተካከያ ሊደረግበት ይገባል። ሌላ መመሪያው መታየትም ስላለበት ማለት ነው፣ ማየታችን ካልቀረ ክፍተቶችንም ግልጽ አድርገን ብንሄድ ተፈጻሚነት ወሰን አንቀጽ 3 ላይ ንዑስ 2 exception ብሎ አስቀመጠና የፌዴራል መንግስት ባለቤትነት የተያዙ የልማት ድርጅቶችና በማዕከል የሚፈጸም የመድኃኒት አቅርቦቶችና የሕክምና መሳሪያ ግዢ ተፈጻሚ አይሆንም መመሪያው ይላል። ታስታውስ እንደሆነ ኢንጂነር ባለፈው ስንወያይ advance payment guarantee ስናወራ 139 3 ላይ የመድኃኒትና የሕክምና መሳሪያ አምራቾች የቅድመ ክፍያ ማለት ያለ ቅድመ ሁኔታ፣ በሁኔታ ያልተመሰረተ የኢንሹራንስ guarantee ያስይዛሉ።
እነኚህ ሶስቱ
ይሄ መመሪያው ተፈጻሚ ካልሆነ በእነሱ ላይ ለምንድን ነው ስለ advance payment ስለ እነሱ የምናወራው? እነሱ exclude አድርጓቸው ወይም exception ብሎ አስቀምጦታልና ይህንን መታየት ነበረበት። ሌላው ተያይዞ ትናንትና ከእናንተ የመጣ ጥያቄ ነበረ፣ 130 ላይ የግዢ ውል አዘገጃጀት በሚመለከት የእንግሊዝኛውና አማርኛው አሁን እንግሊዝኛው ምን ይላል?
ተለያይቷል።
በህግ ባለሙያዎች እንዲሁም በሚመለከታቸው የስራ ክፍሎች አስተያየት የተሰጠበት መሆን አለበት ይላል። እንግሊዝኛው ግን shall be reviewed by ነው የሚለው፣ by the legal expert። Reviewed by እና አስተያየት suggestion or recommendation። ስለዚህ እነዚህን መሰረታዊ የመሳሰሉ አሉ። አሁን ስለ ሌላው በጣም አከራካሪው ስለዚህ የ legal የ business organization አሁን joint venture የምትለው የሚጠቀምባት መንገድ መመሪያው 94(3ም 91ም 91(2) joint venture ይልና አማርኛው ሽርክና ማህበር ይለዋል።
ድሮ ሽሙር ማህበር ነበር መሰለኝ።
ነው፣ አሁንም ነው። በንግድ ህግ 174 ላይ፣ 174(4) ላይ ሽሙር ማህበር ወይም በእንግሊዝኛው joint venture ነው የሚለው። ከ2 ጀምሮ እስከ 3 ደግሞ general partnership ወይም ጠቅላላ ሽርክና፣ ኃላፊነት የተወሰነ ሽርክና ምናምን እያለ ነው የሚሄደው። ስለዚህ partnership ሽርክና ነው። ሽሙር ደግሞ ሌላ ተጠያቂነታቸው ዝም ብለን ስም ነው ወይ እንዳንባል joint venture በ175 መሰረት የህግ ሰውነት የለውም ይላል። Partnership ግን ህግ ሰውነት አለ። ስለዚህ ጥንቃቄ አሁን ለምሳሌ ይህንን የሚያወራው ህጉ ላይ international bidders ከሆኑ ከ national ጋር joint venture መስራት ይችላሉ ይላል። ይሄ ህጋዊ ሰውነት ያለው የንግድ ተቋም አይደለም። አማርኛው ግን ሽርክና ብሎ ህጋዊ ሰውነት ሰጥቶታል። ስለዚህ እንደነዚህ አይነት ነገሮችን መመሪያው ጨምሮ ቢያየው የሚል ነው ያለን። ሌላው እንቀጥል ወደ ዋናው ውይይት።
እንግዲህ ለአድማጮች ክፍት ከማድረጋችን በፊት አንድ የመጨረሻ ጥያቄ እናንሳና ሌላ ጊዜ ካለን የምንመለስበት፣ ይሄ ልዩ ሁኔታ ግዢ አንቀጽ 97 አንቀጽ 68 ንዑስ አንቀጽ 1 ላይ አሉ የተቀመጡ። አሁን ምንድን ነው፣ መቼም ሁሉንም ነገር ክፍት ያርግ መንግስት፣ በ normal አካሄድ ይሂድ ብሎ እንትን ማለት ይታወቃል። ልክ የማይመጣም። ለምሳሌ ያህል ከመከላከያ ጋር፣ ከደህንነት ጋር፣ ከሕክምና ከመድኃኒት ጋር ተያይዞ ያሉ ነገሮች ከ normal አካሄድ ወይም ከሚታወቅበት አካሄድ ውጪ መንግስት በራሱ አቅጣጫ ጨረታም ሳያጫርት direct award ቀጥታም ሁኔታ ወይም በልዩ ሁኔታ ቢፈቅድ አሳማኝ ነገር አለው። አሁን ብዙ አድማጮቻችን የሚያነሱት ጥያቄ በዚህ ስራ ብዙ በሌለበት በጠፋበት ዘመኑ ውስጥ ምንም የተለየ እውቀትና አቅም የማይጠይቁ እና የተለየ ሁኔታ የማይሰሩ የምናውቃቸው ስራዎች መንገድ ስራ ሊሆን ይችላል፣ የአረንጓዴ ልማት ሊሆን ይችላል፣ ወዘተ ወዘተ በቀጥታ ጨረታ ወይም በልዩ ሁኔታ እየተስተናገዱ ነው ያሉት። እና እንደገና ደግሞ አሁን አዲሱ መመሪያ ክፍት እንትን አደረገው፣ limitation ኑን more ማጥበቅ ሲገባው እና ለነጻ ገበያ ማድረግ ሲገባው፣ እርግጥ ልዩ ሁኔታ መቼ ነው የሚሰጠው ብሎ ዝርዝር ነገሮች ጽፏል። ግን still ለምን ይከፍተዋል? በቃ በሆኑ አሁን ቅድም እንዳልኩት መከላከያ፣ ደህንነት፣ መድኃኒት፣ ሕክምና የመሳሰሉትን አንዴ እነኚህ ቅድም እንደተባለው አይመለከታቸውም። Advance ኡም ምኑም ምኑም ህጉማ በልዩ ሁኔታ ይስተዳደራሉ የሚለው እንደተጠበቀ ሆነው ሌላውን ግን በሙሉ በ normal እነኚህ በታወቁት የጨረታ መስፈርቶች ማድረግ ነበረበት። እና ከቁጠባም አንጻር ቢሆን ከስራ ከ equality ወይም ከእኩልነት አንጻር በዚህ ነገር ላይ እንትናቸውን የሚያነሱ ብዙ ሰዎች አሉ። Fair አይደለም የሚሉና እሱን አንዴ አብራራልንና አድማጮቻችን ከዚህ ጥያቄ መልስ በኋላ በ0115 52 54 84፣ በ0115 52 54 85 እየገባችሁ አስተያየታችሁን እንድሰጡ እንጠይቃለን። እናመሰግናለን።
እሺ፣ ይሄ የተባለው exceptional bidding method ተቀምጧል። አሁን የ procurement method ኦች አራት አስቀምጧቸዋል። ድሮ ወደ ስድስት የነበረው አሁን አራት አስቀምጣቸዋል። እነዚህ quotation እና quotation to proposal የሚሉ እነሱን ጠርነፍ አድርጎ ወደ አካቷቸዋል እና አሁን አራት ናቸው ያሉት። ነገር ግን በተጨማሪነት በአምስተኛ exceptional ብሎ አስቀምጧቸዋል። እነዚህ exceptional የሚሉት መታየት አለበት። Narrowly ነው interpret መደረግ ያለበት። አንደኛ ከህገ መንግስቱም ጋር መቃረን መቻል የለበት። ምንድን ነው ህገ መንግስቱ አንቀጽ 25 ማንኛውም ሰው በህግ ፊት እኩል ነው። በህግ ፊት እኩል ነው ማለት ምን ማለት ነው? መንግስት የሚያወጣቸው በፍትህ ተቋማት፣ በግዢ ስርዓት፣ በአገልግሎት ተቋም፣ በመንግስት የአገልግሎት ተቋማት ላይ በማንኛውም ሂደት እኩል ነው ማለት ነው። መንግስት ለሁሉም ዜጋ እንደ መልካም አባት ይቆጠራል። ስለዚህ መንግስት ለሁሉም ዜጋ እንደ መልካም አባት የሚቆጠር ከሆነ በ exception ሊያስተናግዳቸው የሚችል ዜጎች ሊኖሩት አይችሉም። እርግጥ እነዚህ የግዢ method ኦቹን ዘርዘር ለማድረግ ሞክሯል። ነገር ግን ሰፋ አድርጎታል። አሁን ምንድን ነው ለምሳሌ እስከ ጠቅላይ ሚኒስትር ጽህፈት ቤት በኩል እየተገመገሙ የሚሄዱበትን ጭምር አድርጎ ነው ያወጣው። ነገር ግን ይሄ ህገ መንግስቱ አንደኛ የማህበረ ኢኮኖሚያዊ ተጠቃሚነትንም ያጠብበታል። አንቀጽ 40ና 41 ላይ ያሉት የማህበረ ኢኮኖሚያዊ ተጠቃሚነትንም ያጠብበታል። በማንኛውም ዘርፍ መሰማራት ይችላል ካለ በስራ ተቋራጭ ዘርፍ የተሰማራ በእኩል የደረጃ ላይ ያለ ስራ ተቋራጭ ለወጣው ጨረታ የሚመጥን እስከሆነ ድረስ በእኩል መጨረስ መቻል አለበት። በመስፈርት ነው መለየት መቻል ያለበት እንጂ በልዩ ሁኔታ ግልጽ ጨረታ ባልሆነው ወይም ከተቀመጡት method ኦች ውጭ በሆነ አስፍተህ አሁን የተቀመጡ አሉ፣ restricted ወይም selective፣ direct፣ open ምናምን ተብለው የተቀመጡ አሉ። ከነዚህ በዘለለ በተለየ ሁኔታ ልታደርጋቸው አይገባም። ምክንያቱም ምን ይፈጠራል? አንደኛ ቅድም unfair competition ይፈጠራል። Unfair competition ይፈጠራል። ሁለተኛ unbalance የሆነ የኢኮኖሚ መደለብን ይፈጠራል፣ ወይም ለጥቂት ሰዎችን የመበልጸግ ስራ ሊፈጥር ይችላል። ስለዚህ ይሄ መታየት ያለበትም ከዜግነታዊ መብትና ግዴታ አንጻርም ነው። Plus መንግስት ያለበት ኃላፊነት መስራት አይችሉም ሌላ ጉዳይ ነው የሚሆነው። መስራት በሚችሉት በማንኛውም አይነት ስራ ግን ጥቃቅንም ትላልቅም በሆነ ስራ ግን በ exception ከ restricted ም ከነዚህ bidding ወይም procurement method ኦች ውጭ በሆነ አስፍተህ በ exception ጨረታዎች የሚሰጡበትን አግባብ መብዛት መቻል የለበትም። አንደኛ የፍትህ መጓደልም ሊያስከትል ይችላል። ለምን ዜጋ ነውና እንደ ዜግነት እኔ ስራ ያወጣሁት እኮ ይህንን ስራ ለመስራት ነው። እየጠበቀ አንድ ስራ ተቋራጭ ፈቃድ አውጥቶ፣ ንግድ ፈቃድ አውጥቶ፣ የሙያ ፈቃድ አውጥቶ ወደ ስራ ሲሰማራ ይህንን ስራ ለመስራት ነበረ። በምን መስፈርት አገለልከኝ ቢል ምላሽ ላይኖረውም ነው ማለት ነው። ስለዚህ unfair competition ም ይፈጠራል። ስለዚህ እኩል ተወዳዳሪነትም ነገም ሌላ ጨረታ ከፍ ያለ ጨረታ እነዛ መደበኛ የ procurement method ኦች እንኳን ቢወጡ እኩል ተወዳዳሪ አይሆንም። ያነኛው በ annual turnover ኡም፣ በፋይናንሻልም፣ በሰው ኃይሉም፣ በኢኩፕመንትም፣ በማቴሪያልም ራሱን አብቅቷል። ይሄኛው ግን እድሉ ባለመፈጠሩ ምክንያት ከገበያ ውጭ ሊያደርገውም ስለሚችል መታየት አለበት። መኖሩ የግድ ነው። ቅድም እንደተባለው ነው። የመከላከያ የደህንነት ነኮች ጉዳዮች እና አንገብጋቢ ሊሆኑ ሊኖሩ ይችላሉ። ነገር ግን በጠባቡ ይሄ exception በጠባቡ መተርጎም መቻል አለበት ብዬ ነው የማምነው።
እሺ፣ አመሰግናለሁ አቶ ካላዩ። እንግዲህ ቅድም እንዳልኩት አድማጮቻችን በ0115 52 54 84 እና በ0115 52 54 85 አስተያየቶቻችን ማስተላለፍ ካሁን ጀምሮ ትችላላችሁ። እንግዲህ አድማጭ እስኪገባ ድረስ አቶ ከላዩ አንድ ጥያቄ ልጨምር። ይሄ ጉዳት ካሳን በተመለከተ ድሮ እንደውም ይሄ በአማርኛ ምን እንደሆነ አላውቅም፣ LD liquidated damage መግባት ብዙ አልተለመደም። እንደውም አንዳንድ ጊዜ በቃ በውስጥ ታዋቂ ተቋራጮችና አሰሪዎች የተግባቡ በሚመስል ሁኔታ ተቋራጮች time extension ይጠይቃሉ፣ የጊዜ ማራዘሚያ፣ financial claim አይጠይቁም፣ የገንዘብ ጥያቄ። አሰሪው መስሪያ ቤት ደግሞ LD ወይም ጉዳት ካሳ ውስጥ አይገባም የሚል ያልተጻፈ ሕግ ይመስል ይሄ ይቀጥል ነበር። በዛን ጊዜ አንድም ይሄ time extension ኑ ያን ያህል ትልቅ የዋጋ ግሽበት አያመጣም ነበር። አሁን እኮ ገንዘብን ባይስተካከል የዋጋ ግሽበቱ ብቻ ትልቅ ገቢ እያመጣ ነው። አሁን አሁን sensitive እየሆነ መጥቷል፣ ወይም አሳሳቢ እየሆነ መጥቷል። ዝም ብሎ እንትን መስጠት የጊዜ ማራዘሚያ። ለማንኛውም ግን የጉዳት ካሳ ድሮም አሁንም አንድ አይነት ይመስለኛል። 0.01%፣ 0.01% በየቀኑ እስከ 10% ድረስ ይላል። ወደ 100 ቀናት መሰለኝ እንግዲህ የሚመጣው ይሄ 10%። ከዛ ከ100 ቀን በኋላ ግን በቃ ያ contractor ጥሎት መሄድ ይችላል እንደማለት ነው፣ ወይም ለዘላለም አይቀጣም አይነት ነው። እና ይሄ ነገር ሁሌ ሲጠየቅበት ነበር። አሁንም ለውጥ የለውም። የቅጣቱ መጠን limit አይኖረው ሳይሆን ምንድን ነው የሚታሰበው? Delay አድርጎ በራሱ ማለት ነው ወይም በጊዜ መጨረስ ሳይችል ቀርቶ ከ100 ቀን በላይ የሚቆይ የትኛውም 200ም 300ም 400ም የሚቆይ contractor አንዴ 100 ካለፈው በኋላ እኮ በቃ ካሁን በኋላ ምንም ቅጣት የለብኝም እንዲልስ ያደርገዋል። እና ከዚህ አንጻር እንዴት ነው የሚታየው ይሄ ጉዳት ካሳ?
እሺ፣ ከመመሪያውና ከ PPA ው ጋር አንጻር እንያት። መመሪያው 147 አንቀጽ 147 ላይ ሐመሩ ሐ 10% እስኪሞላ ድረስ ለመጠበቅ ሳይገደድ ማስጠንቀቂያ በመስጠት ውሉን ሊያቋርጥ እንደሚችል የሚገልጽ ውሉ ላይ እንዲህ መደረግ አለበት ይላል። አሁን ምንድን ነው እጣ ፈንታው 10% ከሆነው የሚለው? PPA ው ላይ ደግሞ 27(2) ላይ ይችን አስፍሯታል። 10% ሳልደርስ ውሉን ማቋረጥ እችላለሁ ብሎ ማለት ነው። አንድ ይሄ ምናልባት ከፍትሐ ብሔር ሕጉ ይጋጫል። ፍትሐ ብሔር ሕጉ አሁን 3201 ላይ መንግስት እንደነዚህ የጉዳት ካሳ በቀጥታ ወይም አሰሪው ማለት ነው በቀጥታ ከውሉ ገንዘብ ወይም ከውሉ total contract amount ኡ ላይ መቀነስ አይችልም ይላል። በፍርድ ቤት እየሄደ ነው ማስከበር ያለበት። ምክንያቱም አያይዞ ምን ያስቀምጣታል? ለምሳሌ delayance ወይም መዘግየት justification ሊኖረው ይችላል። ሁሉም ያለ ምክንያት ሊሆን አይችልም። ምክንያቱም justification ካለው EOT ይሰጠዋል ወይም extension of time ይሰጠዋል ማለት ነው። ስለዚህ እዚህ መመሪያውና PPA ው ግን ምን ብሎ አስቀምጦታል? የጉዳት ካሳ ወይም liquidated damage እስከ 10% ቀጥታ deduct ያደርጋል ነው የሚለው። ከፍትሐ ብሔሩ በተቃራኒ ማለት ነው። ፍትሐ ብሔሩ ከልክሎታል። ምክንያቱም የተዋዋይ ወገኖች መብትም እንዳይጠብ፣ አይ የሆነ ይሁን ዘግይተሃል ዘግይተሃል justification አሳማኝ ምክንያትም እያለው ለ time extension ሊሆኑ extension of time ምክንያት የሚሆኑ ምክንያቶችም እያሉት፣ 173 ላይ የተጠቀሱ ምክንያቶች እያሉት ራሱ እና በተጨማሪ 174 ካሳም ጨምሮ የሚያስከፍሉ ምክንያቶች እያሉ ራሱ አይ ዘግይተሃል ዘግይተሃል liquidated damage እቀንሳለሁ ሊለው ነው ማለት ነው። ስለዚህ ይሄኛው ተናቦ መታየት አለባቸው፣ ተናቦ መታየት አለባቸው ከፍትሐ ብሔር ሕጉም አሳማኝ በሆነ መልኩ፣ ምክንያቱም ቀጥታ ከቀነሰ የፍትህ መጓደልን ያስከትላል። እና ይሄኛው ግን በመጨረሻ ከ10% በላይ ምን ይሆን የሚለው ውል ሊያቋርጥ ይችላል የሚል በውሉ ላይ መስፈር መቻል አለበት ነው ብሎ ይሄ የሚሄደው። በነገራችን ላይ እቺ standard condition of contract እና ወይም general and special condition of contract በዚህ መመሪያ ላይ በግልጽ ከዚህ ቀደም የ standard bid of document አካል ሆኖ ነበር የሚቀርቡት አይደለም። በተለይ general condition of contract ሊቀንሱትም ሊጨምሩትም ይችሉ ነበረ ከዚህ ቀደም። አሁን በሚገርም ሁኔታ አንቀጽ 108 ላይ መመሪያው ላይ ማለት ነው general condition of contract መቀነስም መጨመርም ወይም ማሻሻል አይቻልም በሚል።
ስለዚህ particular condition አይኖረውም ማለት ነው።
Particular condition ኦቹ ግን ይኖራል ይላል።
general contract
ማሻሻያ አድርጎ ሊያመጣቸው ይችላል። ከዚህ ቀደም ለምሳሌ የሆነ article ያወጣውና ይመጣ ነበረ። General condition of contract ለምሳሌ for international 89 clauses ነው ያሉት፣ for national 70 clauses ነው ያሉት አይደል? For national ሲሆን ወደ 20 ወይም 30 ቀንሶ ያቀርቡት ነበር አንዳንድ ኮንትራቶች ያየሁት። አሁን ግን መመሪያው በግልጽ
ከዚህ ኮንትራት ጋር አይሄድም እያሉ አንዳንድ ያወጡ
ያወጡ ነበር። ይሄ ግን ጥበቃ አድርጎለታል።
ስለዚህ ይኖራል፣ ሁሌ ይኖራል።
ሰፊም ነው። አንደኛ መብትህንም የምትዳኝበት ይሄ ስለሌለ በምን ልዳኛ አይነት ነገር መሆን የለበትም። እና ቅድም ተያይዛ ለምሳሌ payment ቢዘገይበት ምን ይሆናል የሚል አሁን PPA ው clause 67 ላይ payment deadlines ብሎ አስቀምጦታል። PPA ለ international standard bid of document ላይ ያለው general condition of contract ማለት ነው። ግን ለ national standard bid of document ላይ ግን የለችም እቺ article። አንደኛ እቺ ብቻ አይደለችም። Liquidated damage ም 78 ላይ implementation of tasks የሚለው liquidated damage ሊጠይቅ የሚችለው በቀረው ከ total contract amount ሳይሆን በቀረው amount ነው ይላል 78 ላይ። እዚህ ንዑስ ለምሳሌ PPA 2 ላይ ለ item ከሆነ ወይ raw material ያቀረበውን liquidated damage አይታሰብበትም ይላል። ግን for national standard bid of document ላይ እቺ clause ቀርታለች እና rationale ኡ አልገባኝም እንደ ባለሙያ ማለት፣ ምክንያቱም ተጠቃሚ ለ international ኡ ተጠቃሚ አድርገህ why national እና ማታረግበት ህጋዊ ምክንያትም የለምና እንደዚህን።
ተጠቃሚ ጥሩ ጥሩ ነጥቦች አንስተሃል አቶ ከላዩ። አንድ ነጥብ ልጨምር። ባለፈው ማክሰኞ ይመስለኛል ሰኔ 24 የአማካሪዎች ማህበር ዋጋ አስጠንቶ አንድ ወርክሾፕ አካሂዶ ነበር እና ከባለፈው ጊዜ ያነሳናቸው ነገሮች አሉ። ማለት ይሄ የተጨቆነ፣ የተጋነነ የሚል፣ የተሰበረ ወዘተ የሚሉት ነገሮችን ከተያይዞ አሁን አማካሪዎች ጨረታ cost plus quality ነው ይላል እንትኑ መነሻው። እንደውም በጣም በሚገርም ሁኔታ 80% quality 20% cost ነው የሚለው። ግን ያው quality ላይ የተቀመጡ criteria ዎቹ በጣም strictly ስለሚቀመጡና ሁሉም ስለሚያውቃቸው፣ ለምሳሌ ያህል technical proposal ላይ ስድስት ቀርበው በመሀላቸው የአንድ ነጥብ ልዩነት እንኳን የማይኖርበት ሁኔታ ይኖራል። ለምን CV የሚጠየቀውን CV ያመጣል ሁሉም ወዘተ እንደዚህ እና ተቀራራቢ short list ም ተደርጎ ስለሚመጡ፣ ማለት ተመርጠው ስለሚመጡ ተቀራራቢ የሆኑ ድርጅቶች ናቸው short list የሚደረጉት ከአቅማቸው አንጻር፣ ትልልቆቹ አንድ ቦታ፣ መካከለኞቹ እና experience ን በብዛት የተለያየ ውጤት አያመጡ እና the end of the day ወይም መጨረሻ ላይ ዋናው የሚሆነው ፋይናንሱ ነው። ከ20 ሆኖ እያለ ግን እሱ ነው የሚወስነው። ፋይናንሱ ላይ ደግሞ በቃ አንድ ጊዜ እንደውም አንድ ቀልድ ነበረ። የአዲስ አበባ ቀለበት ዋጋ በጣም እንትን ብሎ consultant ኦቹ፣ አማካሪዎቹ ያቀርቡ፣ international ነው actually፣ ግን ምንድን ነው አንዱ የአልማዝ፣ አንዱ የወርቅ፣ አንዱ የብር ቀለበት ነው እንዴ የሚሰራው? አንድ አይነት መስፈርት አልተሰጣቸውም እንዴ እስኪባል አንዳንድ ጊዜ የአማካሪዎቹ ዋጋ በ40 50 ሚሊዮን የሚለያይበት፣ 20 30 ሚሊዮን የሚለያይበት ሁኔታ ይፈጠርና ይሄኛውን ያልገባው ያኛው ነው ያልገባው፣ ያኛው ያን ያህል ሊያጋና አይችልም የሚባል ነገር አለና ከዛ አንጻር የአማካሪዎች fee ምን መሆን አለበት በሚል ጥናት ነው። የጥናቱ አካል ነው፣ አላለቀም፣ እየቀጠለ ያለ process ነው። ግን እንደዚህ አይነት የሙያ ማህበራት እንትን ተምነው የማማከር አገልግሎት average ዋጋ ወይም ተቀራራቢ ዋጋ ቢያወጡ፣ በእርግጥ የተለያየ ሀሳብ ቀርበዋል። እዛ ከጎረቤት ሀገራት ጋር የሚወዳደር፣ የጎረቤት ሀገራት እንደምታውቀው ከ20 30 ጊዜ እስከ 60 ጊዜ እጥፍ ናቸው የኛ።
በዶላርም ነው።
በዶላር ነው። ግን ዶላሩን ወደ ብር አምጥተህ ስታየው እኛ ጋር የሚከፈለውና እነሱ ጋር፣ ለምሳሌ እኛ ጋር አሁን በአማካይ አንድ ተጠሪ መሀንዲስ consultant ጋር ካለ ዝቅ ካለ ከ25 ከ30 እና ከፍ ካለ 50 ሺህ ነው የሚከፈለው። ሌሎች ጥቅማ ጥቅሞች ግን ሲጨምሩ ይሄ accommodation፣ OT፣ መኪና የሚባለው ምናልባት 150 ድረስ ሊደርስ ይችላል። ውጩ ደግሞ $5,000 ምናምን ነው እያገኘ ያለው። እሱን ደግሞ በ150 እንኳን ስትመታው 750 ሺህ ነው እና በ150 ሺህ እና በ70 ሺህ መካከል ያለው ልዩነት እንደተጠበቀው ነው። ይሄን ሀሳብ የሚያቀርቡ አካላት ስላሉ ነው። ግን እንደው የሆነ fair የሆነ ዋጋ ብሎ እንትን ቢያቀርብ እንዴት ነው ህጉ የሚያስተዳድረው? ማለት ከዚህ ዋጋ በታች ትክክለኛ ዋጋ አይደለም እንደማለት ነው። ማለት አሁን አንድ ያለፈው ጊዜ ያቀረብካት አለች፣ የሰበረ ሰው ዋጋው እንዲህ ምን ለኬት አንተ ልትሰራው ነው ሲባል ሰው ያቀርባል። እኔ ቁጭ በጣም የተቀመጡ ሰራተኞች አሉኝ ቢሮ ውስጥ፣ ስለዚህ እነሱ overhead ሆኖብኛል፣ ከፍተኛ ወጪ አስከትሎ እነሱን ነው የማሰራው። እዛ አካባቢ ሌላ ፕሮጀክት አለኝ እንደዚህ እንደዚህ የሚባል እሱ ያግዘኛል ወዘተ ብሎ ለሚከራከር ባለበት ሁኔታ ተጫራቾችን የሙያ ማህበሩ ይሄ ነው ዝቅተኛ ዋጋ ብሎ አስቀምጧል ብሎ ጨረታው ሊያግዘው ይችላል ወይ? አለበለዛ የእንደዚህ አይነት ጥናቶች ጥቅም ምን ሊሆን ነው የሚለውን ጠቅላላ አድርገህ በአንተ አመለካከት።
ከሁለት ነገሮች እናያቸው። አሁን መመሪያው ላይ የተሰበረና የተጋነነ ዋጋ እንዲሁም unbalanced ብሎ bidding ብሎ አስቀምጧቸዋል። የተሰበረና የተጋነነ ማለት የተሰበረ ወርዶ ወርዶ በጣም ወርዶ ከቀረበው ወይም ከገበያ ዋጋ ለ consultant ኦች ወይም ደግሞ ለስራ ተቋራጮች ደግሞ engineering estimation ኑ ወይም የመሐንዲስ ግምት የሚቀርቡ መነሻ ግምት ከተጋነነ ማለት ነው። ስለዚህ እነዚህን መሰረት አድርጎ የተጋነነ ከሆነ የተጋነነ ወደ ላይ ነው። 123 ላይ የተጋነነ ከሆነ ወዲያውኑ ጨረታው ይሰረዛል ይላል። አስቀምጦላቸዋል። 10% ወደ ላይ፣ 15% ወደ ላይ ብሎ ማለት ነው። ለስራ ተቋራጭ 15፣ ለአማካሪ 10። ስለዚህ ከ10% እና 15% በላይ ከሆነ የተጋነነ ነው ስለዚህ ብሎ ጨረታው ይሰረዛል። ከተሰበረ የሚባለው 30% ከወረደ ነው። ስለዚህ 30% ከወረደ ግን ምክንያቱ ይጠየቃል። ለምንድን ነው ይህንን ዋጋ ያቀረብከው ተብሎ ምክንያት እንዲያቀርቡ። ለምሳሌ አይ የቆየ በዚህ በቀረበው requirement የሚያሟላ፣ ስታንዳርድ የሚያሟላ አለኝ፣ material አለኝ፣ equipment ም አለኝ፣ labor ም አለኝ። ስለዚህ በዚህ በዚህ ምክንያት ነው ብሎ justify ካደረገ ሊቀጥል ይችላል የሚል አስቀምጧል። Plus ከንግድ ህግ ደግሞ ማህበራት ወይም የሆኑ የዋጋ ተመን ማውጣት የንግድ ህግ unfair competition እንደ መፍጠር ይቆጠራል ይላል። ዋጋ ተመን አሁን ምግብ ቤቶች የምግብ ቤት ባለቤቶች ተመካክረው የምግብ ዋጋ ቢወስኑ፣ አማካሪዎች የአማካሪ ዋጋ ቢወስኑ ይሄ unfair competition ስለሆነ በንግድ ህጉ ወንጀል ነው። ተመካክሮ free market ነው። በነፃ ተወዳድሮ ለምን ለአሰሪው አማራጭ ያሳጣዋል፣ ውድድርንም አይኖርም። ስለዚህ ይህንን ለማስቀረትም unfair competition ልትፈጥር ትችላለች ብሎ በህጉ በንግድ ህጉ እነዚህ ዋጋ መተመን አይቻልም ይላል።
ይቅርታ አቶ ካላዩ፣ ሰዓታችን ደረሰ። ብዙ እናነሳቸላን ያልናቸው ነጥቦች ነበሩ። እንግዲህ በሶስት ተከታታይ ፕሮግራም አቶ ከላዩ በህግ ነው ዲግሪው፣ ከዛም እንደገና በኮተም ተምሯል። እንደገና አሁን highway እየተማረ ነው። ለረጅም ጊዜ በዚህ በህግ በፍትሐ ብሔርና በኮንትራት ህጎች ላይ ስለሰራ ብዙ ጠቃሚ ጠቃሚ መልእክቶች አስተላልፏል። ዛሬ የመጨረሻውን ሶስተኛውን ክፍል ነው ያቀረብነው። እንግዲህ አቶ ከላዩ ሌላ ጊዜ በሌላ ፕሮግራም ተገናኝተን።